ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ቴሌቪዥን ተከታታዮቻችን፣ ፍርድ ቤት የብርጋዴር ጀነራል ተፈራ ማሞን የዋስትና ጥያቄ ውድቅ ማድረጉን፣ በኢትዮጵያ ባንኮች ላይ ባነጣጠረ የማጭበርበር ወንጀል የኢትዮ ቴሌኮም ሰራተኞች ጭምር እንደተሳተፉበት መገለጹን፣ እንዲሁም በኤርትራ 17 የወንጌል አማኞች መታሰራቸውን የተመለከተ መረጃዎችን ይዘናል። በተጨማሪም በሱዳን ተጥሎ የነበረው የአስቸኳይ ጊዜ አዋጅ መነሳቱን፣ እንዲሁም ትናንት ከተከሰከሰው የኔፓል አውሮፕላን አደጋ የ14 ሰዎች አስከሬን መገኘቱን የሚመለከቱ መረጃዎችን ይዘናል። አብራችሁን ቆዩ። ፍርድ ቤት የብርጋዴር ጀነራል ተፈራ ማሞን የዋስትና ጥያቄ ውድቅ በማድረግ የ10 ቀናት የምርመራ ጊዜ ፈቀደ። የአማራ ክልል ጠቅላይ ፍርድ ቤት ዛሬ ግንቦት 22 ቀን 2014 በዋለው ችሎት የብርጋዴር ጀነራል ተፈራ ማሞን ጉዳይ ያየ ሲሆን፣ የመርማሪ ቡድኑ ምርመራዬን ስላልጨረስኩ የተለያዩ ማስረጃዎችን ከባንክ፣ ከብሔራዊ መረጃና ደህንነት፣ ከኢሳትና ከሌሎች ተቋማት የምሰበስባቸው መረጃዎች ስላሉ የ14 ቀናት ተጨማሪ የጊዜ ቀጠሮ እንዲሰጣቸው ጠይቀዋል። የተከሳሽ ጠበቃ በበኩላቸው አስፈላጊ ናቸው የተባሉ መረጃዎችን ለመሰብሰብ መረጃው የሚሰበሰብባቸው ተቋማት የመንግስት ስለሆኑ ያን ያህል ጊዜ ስለማይወስዱ ተከሳሽ በውጭ ሆነው እንዲከራከሩ በዋስትና እንዲለቀቁ ጠይቀዋል። የምርመራ ቡድኑ የጠበቃውን በዋስትና ይለቀቅልኝ ክርክር በመቃወም ተከሳሹ ከእስር ቢለቀቁ የተለያዩ ማስረጃዎችን ያጠፉብናል፣ በዚህ ምክንያት በእስር ሊቆዩና የጠየቅነው የጊዜ ቀጠሮ እንዲፈቀድላቸው ጠይቀዋል። ፍርድ ቤቱ የግራ ቀኙን ክርክር ሰምቶ የጊዜ ቀጠሮ መስጠቱን ስላመነበት የምርመራ ቡድኑ ከጠየቀው የ14 ቀን ውስጥ 10 ቀናት ብቻ ተጨማሪ የምርመራ ጊዜ በመፍቀድ ለሰኔ 2 2014 ቀጠሮ ሰጥቷል። በሌላ በኩል የፊንፊኔ ኢንተግሬትድ ብሮድካስቲንግ የቴሌቪዥን ጣቢያ ጋዜጠኛ ሰቦንቱ አህመድ ዛሬ ረፋዱን ከእስር መለቀቋን የጣቢያ ዋና ዳይሬክተር ለሚታዬ ተናገሩ። ጋዜጠኛ ሰቦንቱ የተለቀቀችው በቢሾፍቱ ከተማ ከሚገኘው ፖሊስ ጣቢያ መሆኑን ዋና ዳይሬክተሩ ገልጸዋል። ጋዜጠኛ ሰቦንቱ በፖሊስ ቁጥጥር ስር የዋለችው ባለፈው ሳምንት ሐሙስ ግንቦት 18 ቀን 2014 አመሻሽ ላይ ከስራ ቦታዋ ስትወጣ መሆኑን በወቅቱ ተገልጾ ነበር። ያለፉትን 3 ቀናት በእስር ያሳለፈችው ሰቦንቱ ዛሬ ሰኞ ግንቦት 22 ቀን ከጠዋቱ 4:30 ገደማ በዋስ መለቀቋን ለሚ ገልጸዋል። ጋዜጠኛዋ ከእስር ከተለቀቀች በኋላ በስልክ እንዳነጋገሯት የገለጹት የቴሌቪዥን ጣቢያ ዋና ዳይሬክተር የኦሮሚያ ፖሊስ ስንፈልግሽ ትመጫለሽ በሚል እንደፈታት እንደነገራቸው ተናግረዋል። በተመሳሳይ ሁከትና ብጥብጥ በማነሳሳት ወንጀል ተጠርጥሮ በእስር ላይ የሚገኘው ጋዜጠኛ ተመስገን ደሳለኝ ላይ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት የ10 ቀናት የምርመራ ጊዜ ፈቅዷል። የጊዜ ቀጠሮ ችሎት የምርመራ ጊዜውን የፈቀደው የተከሳሽ ጠበቃ ያቀረቡትን መከራከሪያና የዋስትና ጥያቄ ውድቅ በማድረግ ነው። የምርመራ ጊዜው ከግንቦት 19 ቀን 2014 ጀምሮ የሚታሰብ መሆኑንም ችሎቱ ገልጿል። ባለፈው ሳምንት ሐሙስ በጸጥታ ኃይሎች የተያዘው ጋዜጠኛ ተመስገን ደሳለኝ ለመጀመሪያ ጊዜ ፍርድ ቤት የቀረበው በማግስቱ አርብ ግንቦት 19 ነበር። በዛሬው ችሎት ላይ ደንበኛቸው በሚገኙበት ማረፊያ ቤት ንጹህ ሻወርና ሽንት ቤት የለም ያሉት ጠበቃው ሄኖክ 30 ሰዎች በሚይዝ ክፍል ውስጥ ከ400 በላይ ታጭቆ ነው ያለው፣ ይህ ለጤንነታቸው አስጊ ነው ሲሉ ለፍርድ ቤት አስረድተዋል። ከአዲስ አበባ ፖሊስ ኮሚሽን የመጡት መርማሪዎች በችሎት ለተነሳው ጉዳይ በሰጡት ምላሽ የእስረኛ አስተዳደር አይደለንም፣ የምርመራ ስራ ነው የምንሰራው ብለዋል። የተመስገን ጠበቃ ያቀረቡትን አቤቱታ የሰማው ችሎቱ ምርመራው ሰብአዊ መብታቸውን ባከበረ መልኩ እንዲከናወን ትዕዛዝ አስተላልፏል። በኢትዮጵያ ባንኮች ላይ ባነጣጠረ የማጭበርበር ወንጀል የኢትዮ ቴሌኮም ሰራተኞች ጭምር እንደተሳተፉበት ተገለጸ። የኢትዮ ቴሌኮም ሰራተኞች ጭምር ተሳትፎበታል በተባለው በኢትዮጵያ የሚገኙ ባንኮች ላይ ባነጣጠረ የማጭበርበር ወንጀል ከ1 ቢሊዮን 896 ሚሊዮን ብር በላይ መመዝበሩን በፍትህ ሚኒስቴር የተደረገ ጥናት አመላክቷል። የፍትህ ሚኒስቴር በባንኮች ላይ የሚፈጸመውን የማጭበርበር ወንጀል መንስኤና የአፈጻጸም ዘዴን በመለየት የመፍትሄ ሀሳብ ለማቅረብ የሰራውን ጥናት በአዲስ አበባ ይፋ አድርጓል። ከ2009 ጀምሮ በተካሄደው በዚሁ ጥናት ከ370 ቢሊዮን ብር በላይ በባንኮች ላይ ማጭበርበር ተሞክሮ እንደነበር ተመላክቷል። ሚኒስቴሩ እንዳስታወቀው በኢትዮጵያ በተለያዩ ባንኮች ከ1.8 ቢሊዮን በላይ ብር የምዝበራ ማጭበርበር ወንጀል ተፈጽሟል። በኢትዮጵያ በተለያዩ ባንኮች ከ1.8 ቢሊዮን በላይ ብር በተለያዩ የማታለያ መንገዶች በመጠቀም የተጭበረበረ ሲሆን ከ1.9 ቢሊዮን በላይ ብር ደግሞ የመዛግብት ምዝበራ መፈጸሙን ተቋሙ ገልጿል። የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ፣ የብሔራዊ ባንክ ገዢ ዶክተር ይናገር ደሴን ጨምሮ የሌሎች የባንክ፣ የፍትህና ጸጥታ ዘርፍ አመራሮች ተገኝተዋል። በተደረገው የዳሰሳ ጥናትም ከ1.9 ቢሊዮን በላይ የመዛግብት ምዝበራ በባንኮች ላይ መፈጸሙን በዚህ ወቅት ተገልጿል። የባንክ ማጭበርበር ከተፈጸመባቸው 16 ባንኮች መካከል 50% ወይም 961 ሚሊዮን ብር በኢትዮጵያ ንግድ ባንክ ላይ የተፈጸመ እንደሆነ ጥናቱ ጠቁሟል። እንዲሁም 17% ወይም 329 ሚሊዮን ብር የሚጠጋው በአቢሲኒያ ባንክ እንዲሁም 8.5% ወይም 162 ሚሊዮን ብር የሚሆነው በኦሮሚያ ባንክ ላይ መፈጸሙ ተገልጿል። ስልጣንን ያለ አግባብ በመጠቀም በሐሰተኛ ሰነዶች፣ በይለፍ ቃል ስርቆት፣ በሞባይል ባንኪንግ፣ በሂሳብ ደብተርና በሐዋላ አገልግሎት በኩል በባንኮች ላይ የማጭበርበር ወንጀል እየተፈጸመ እንደሚገኝ ተገልጿል። የፍትህ ሚኒስቴር ዴኤታ አቶ ፍቃዱ ጸጋ በዚህ ወቅት አክለውም በባንኮች ላይ የሚፈጸሙ የማጭበርበር ወንጀሎች ከጊዜ ወደ ጊዜ እየጨመረ መምጣቱን ገልጸዋል። የማጭበርበር ወንጀሎች መፈጸማቸው እየተረጋገጠ ቢሆንም የሕዝብ ገንዘብ በሚፈለገው ልክ ማስመለስ እንዳልተቻለም ተገልጿል። የማጭበርበር ወንጀሎች በባንኮች አስተዳደር አካላት፣ የባንክ ሰራተኞች፣ በሶስተኛ ወገን የሚፈጸሙ መሆናቸው ነው የተገለጸው። በሚፈጸሙት ወንጀሎችም የኢትዮ ቴሌኮም ሰራተኞች ጭምር እንደሚሳተፉ የተደረገው ጥናት አመላክቷል። በኤርትራ 17 የወንጌል አማኞች መታሰራቸው ተነገረ። ቢያንስ 17 ኤርትራውያን የወንጌላዊ እምነት ተከታዮች መታሰራቸው ተገልጿል። ግለሰቦቹ በቁጥጥር ስር የዋሉት ሃይማኖታዊ ስነ ስርዓት እያካሄዱ ባሉበት ወቅት እንደነበረም ተረጋግጧል። ምንጮች እንደሚሉት አማኞቹ ከአስመራ ወጣ ብሎ ወደሚገኘው ማይስርዋ እስር ቤት መወሰዳቸው ተገልጿል። የኤርትራ መንግስት ከፈረንጆቹ 2002 ጀምሮ በርካታ የወንጌላዊ ቤተ እምነቶችን የዘጋ ሲሆን ቁጥራቸው የበዛ አማኞችም ለእስር ተዳርገዋል። በዚህ ምክንያትም በቁጥጥር ስር የዋሉት ግለሰቦች ፍርድ ቤት ቀርበው ክስ ሳይመሰረትባቸው በእስር ላይ እንዲቆዩ ተደርጓል ተብሏል። በዚህ ሳቢያ ለ20 ዓመታት ያህል ለፍርድ ሳይቀርቡ እስር ቤት ውስጥ ያሉ ግለሰቦች እንዳሉም ከዚህ በፊት ተዘግቧል። የወንጌላዊ እምነት ተከታዮች ብቻ ሳይሆኑ ተቀባይነት ያላቸው የኦርቶዶክስ እምነት ቀሳውስትና ዶክተሮችም በዚሁ እስር ቤት ይገኛሉ ተብሏል። ከኤርትራ ውጭ የሚገኙ የእምነቱ ተከታዮችና መሪዎች ምንም እንኳን ከእስር ቢለቀቁም ኤርትራ ውስጥ ያለው የእምነት ነጻነት እንዳልተሻሻለ ይናገራሉ። ባለፈው ዓመት በኤርትራ የተባበሩት መንግስታት የሰብአዊ መብት ጉዳዮች አስተባባሪ ኤርትራ የሰብአዊ መብት እንዲከበርና ዴሞክራሲያዊ ማህበረሰብ እንዲበለጽግ የሚያስችል ተቋማዊና ህጋዊ ስርዓት አልዘረጋችም በማለት የኤርትራ ሁኔታን ገልጸው ነበር። ህገ መንግስት አለመኖር፣ ነጻና ገለልተኛ የፍትህ ስርዓት አለመዘርጋት ኤርትራ ውስጥ የህግ የበላይነት አለመኖሩን የሚያሳይ ነው ብለውም ነበር። በሱዳን ተጥሎ የነበረው የአስቸኳይ ጊዜ አዋጅ ተነሳ። በሱዳን ተጥሎ የነበረው የአስቸኳይ ጊዜ አዋጅ መነሳቱ ተገልጿል። በጀነራል አልቡርሃን የሚመራው የሱዳን ጦር በጠቅላይ ሚኒስትር አብዱላ ሐምዶክ በሚመራው የሀገሪቱ ሲቪል አስተዳደር ላይ ከ6 ወር በፊት መፈንቅለ መንግስት መፈጸሙ ይታወሳል። ስልጣን የተቆጣጠረው የሱዳን ጦርም የሲቪል አስተዳደሩን ከስልጣን በማገድ የራሱን ወታደራዊ መንግስት ማቋቋሙን ተከትሎ የአስቸኳይ ጊዜ አዋጅ ማወጁ ይታወሳል። ሱዳናውያንም የሀገሪቱ ጦር ስልጣን ለሲቪል አስተዳደር እንዲያስረክብ ሀገር አቀፍ ተቃውሞዎች ሲካሄዱ ቆይተዋል። ሱዳናውያን አሁን ተቃውሟቸው በተለያዩ መንገዶች የቀጠሉ ሲሆን በጀነራል አልቡርሃን የሚመራው የሱዳን ወታደራዊ መንግስት ጥሎት የነበረውን የአስቸኳይ ጊዜ አዋጅ ከ6 ወር በኋላ ማንሳቱ ገልጿል። ወታደራዊ የሽግግር ጊዜ አስተዳደር እንዳሳወቀው የአስቸኳይ ጊዜ አዋጁ የተነሳው በሀገሪቱ ለተጀመረው ብሔራዊ ውይይት መደላድል ለመፍጠር በማሰብ ነው ተብሏል። ሱዳናውያን በሀገሪቱ ወታደራዊ መንግስት ላይ ተቃውሟቸውን የቀጠሉ ሲሆን የሱዳን የጸጥታ ኃይሎች እስካሁን ከ100 በላይ ተቃዋሚ ዜጎችን ተኩሰው ገድለዋል ተብሏል። የሀገሪቱ የጸጥታ ኃይሎች ከዚህ በተጨማሪም የተለያዩ ተቃውሞዎችንና መሪዎችን እንዳሰረ የተገለጸ ሲሆን የታሰሩት እንዲፈቱ የተባበሩት መንግስታት ድርጅትን ጨምሮ በርካቶች በማሳሰብ ላይ ናቸው።
ትናንት ከተከሰከሰው የኔፓል አውሮፕላን አደጋ የ14 ሰዎች አስከሬን ተገኘ። ንብረትነቱ የግል አየር መንገድ የሆነ አነስተኛ የመንገዶች አውሮፕላን በትናንትናው ዕለት 22 ሰዎችን አሳፍሮ በመብረር ላይ ሳለ በተራራማዋ የኔፓል ቦታ የደረሰበት መጥፋቱ ይታወሳል። ባለስልጣናት እንደተናገሩት የአካባቢው ሰዎች እሳት ማየታቸው ወደ ተገለጸበት ቦታ የፍለጋ ቡድን ማሰማራታቸውን የገለጹ ሲሆን ዛሬ ረፋድ በወጣው የፍለጋ ሪፖርት መሰረት የ14 ሰዎች አስከሬን መገኘቱን ሮይተርስ ዘግቧል። የቀሪ ተሳፋሪዎች አስከሬን በመፈለግ ላይ መሆናቸውንም ተናግረዋል። ባለስልጣናቱ ተጨማሪ መረጃዎችን በቀጣይ እንደሚሰጡም አክለዋል። ለ20 ደቂቃ በረራ የተነሳ ቢሆንም ለማረፍ 5 ደቂቃ ሲቀረው ከመቆጣጠሪያ ጣቢያው ያለው ግንኙነት መቋረጡ ተገልጿል። በዚህ አውሮፕላን ውስጥ 4 ህንዳውያን፣ 2 ጀርመናውያንና 16 የኔፓል ዜጎች አሳፍሮ ነበር ያለው አየር መንገዱ በረራው ከኔፓል ዋና ከተማ ካትማንዱ ዋና ከተማ በምስራቅ በኩል 125 ኪሎ ሜትር ወደምትገኘው የቱሪስት መዳረሻ ፖክሃራ ከተማ ነበር። በፈረንጆቹ 1992 167 ሰዎችን አሳፍሮ ሲበር የነበረው ካታማንዱ ለማረፍ ትንሽ ሲቀረው ከተራራ ጋር ተጋጭቶ ሁሉም ተሳፋሪዎች መሞታቸው ይታወሳል። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች የተከታተላችኋቸውን ይመስሉ ነበር። ሌሎች አበይት ጉዳዮችን በአባይ ሚዲያ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።